ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ አርብ ነሐሴ 24 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ በተገኙበት የአቅም ግንባታ ስልጠና ከወሰዱ የሰራዊት አባላት ጋር ተቋም ግንባታ ማዕከላዊ ያደረገ ምክክር ስለማድረጋቸው ተሰምቷል። ከጎጃም ከደብረ ማርቆስ ከተማ ተነስቶ ወደ አዲስ አበባ ለመግባት ሲጓዝ የነበረ አንድ ታታ መኪና በኦህዴድ ኃይሎች መታገቱ ተሰምቷል። ስርዓቱን በማገልገል በህዝባቸው ላይ ጥቃት ሲፈጽሙ የቆዩ የሚሊሻ፣ የአድማ ብተናና የፖሊስ አባላት ይቅርታ በመጠየቅ ፋኖ ወንድሞቻቸውን መቀላቀላቸው ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ በተገኙበት የአቅም ግንባታ ስልጠና ከወሰዱ የሰራዊት አባላት ጋር ተቋም ግንባታ ማዕከላዊ ያደረገ ምክክር ስለማድረጋቸው ተሰምቷል። የማበረታቻ ሽልማት ከዋና አዛዡ አርበኛ መከታው ማሞ እጅ የተቀበሉ ሲሆኑ ለሰራዊቱ ከፍተኛ መነቃቃት ፈጥሯል ተብሏል። ሰራዊቱ ከጊዜ ወደ ጊዜ እየዘመነ የትጥቅና የስነ ልቦና ከፍታው ከማደጉ በተጨማሪ ጠላትን በአውደ ውጊያ ገጥሞ ድል በማድረግ ከፍተኛ ውጤት እያስመዘገበ ተቋማዊ እድገቱ ከፍ ወዳለ ደረጃ መድረሱ ተነስቷል። በዕለቱ ባለፉት ሳምንታት በጣርማበር፣ ስላ ድንጋይ፣ መዘዞ፣ ሬማ፣ ደራ፣ መራቤቴና በተለያዩ እዙ በሚሸፍናቸው ቀጠናዎች በተደረጉ አውደ ውጊያዎች መስዋዕትነትን የከፈሉ ሰማዕታት አርበኞችን በመዝከር ጀግኖች የተሰውለትን ዓላማ ዳር ለማድረስ በሰራዊቱ ዘንድ ቃል ኪዳን የተገባ ሲሆን የጠላትን ሰራዊት ለመደምሰስ የሚያስችል ቁመና ላይ የሚገኝ ጦር መገንባቱ ተነግሯል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሚያደርጋቸው አውደ ውጊያዎች የህዝብ ድጋፍ አጥቶ ጠመንጃውን ተደግፎ የቆመውን የአብይ ሰራዊት እየደመሰሰ የትጥቅ ክምችቱን እያሟላ ይገኛል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከጨቋኝና አረመኔው አገዛዝ ጋር የሚያደርገው ተጋድሎ በህዝባዊ ድጋፍ እያረጋገጠ የግንባር ውሎዎችን በስኬት እያጀበ በማያወላውሉ ሀቀኛ መሪዎች የተገነባና የሚመራው ጠንካራ ተቋም ቅርጽ ያለው ሰራዊት በመሆኑ የተቋሙን ድልና ውጤታማነት እያረጋገጠ በድል እየገሰገሰ እንደሚገኝ ተነግሯል። በተለይም የጦር መሳሪያ ድርቅ ሳይገታውና ሳይበግረው በአነስተኛ ጠመንጃዎች ሳይቀር ቆንጨራና ማረሻ ይዞ ጠላትን እየማረከ የሚታጠቅ ፋኖ፣ ለነጻነቱ የሚዋደቅ የእዙ ሰራዊት በኦፕሬሽን በተሰማሩባቸው የደፈጣ ጥቃቶች ግዳጆች በውጤት የታጀቡ እንደነበሩ በምክክሩ ተነስቷል። ከጎጃም ከደብረ ማርቆስ ከተማ ተነስቶ ወደ አዲስ አበባ ለመግባት ሲጓዝ የነበረ አንድ ታታ መኪና በኦህዴድ ኃይሎች መታገቱ ተሰምቷል። በትናንትናው ዕለት ከደብረ ማርቆስ ወደ አዲስ አበባ ለመግባት በባስ ሲጓዙ የነበሩ ተሳፋሪዎች ከ60 በላይ የሚሆኑ ሲሆን በኦሮሚያ ክልል ገብረ ጉራቻና ቱሉ ሚልኪ መሀል የሽመልስ አብዲሳ ገዳይ ቡድኖች ሹፌሩን ጨምሮ ከ60 በላይ የሚሆኑ ተሳፋሪዎችን አግተው መውሰዳቸው ተሰምቷል። ታጋቾቹ የት እንደደረሱ የማይታወቅ ሲሆን የታጋች ቤተሰቦች በከፍተኛ ጭንቀትና ለቅሶ እንደሚገኙ ምንጮች ተናግረዋል። በሽመልስ አብዲሳ የሚመራው ይህ ገዳይ ኃይል ተሳፋሪዎቹ ደብረ ጉራቻ እንደደረሱ አስከታትሎ ጥይት በመተኮስ መኪናውን ካስቆመ በኋላ ሹፌሩን ጨምሮ ሁሉንም ተሳፋሪዎች አግቶ ወዳልታወቀ ቦታ ወስዷቸዋል ነው የተባለው። ከታጋቾቹ መሃል ሶስት የቤተሰብ አባላት እንደሚገኙ የተገለጸ ሲሆን እስካሁንም ድረስ አድራሻቸው እንደማይታወቅ ተነግሯል። አማራ ወደ አዲስ አበባ እንዳይገባ በመከልከል ለዓመታት የቀጠለው እገታና ግድያ አሁንም እንደ አዲስ ተጓዦችን በጅምላ በማፈን በሚሊዮኖች ገንዘብ እየጠየቁባቸውና በግፍ እየረሸኗቸው ይገኛሉ። ገንዘብ ተከፍሎ በሕይወት የሚለቀቁት ትንሽ ናቸው ሲሉ የገለጹት የመረጃ ምንጮቻችን ከዚህ ቀደም በተፈጸመው እገታ ገንዘብ ካስከፈሉ በኋላ በግፍ ረሽነዋቸዋል ብለዋል። ስርዓቱን በማገልገል በህዝባቸው ላይ ጥቃት ሲፈጽሙ የቆዩ የሚሊሻ፣ የአድማ ብተናና የፖሊስ አባላት ይቅርታ በመጠየቅ በርካቶች ፋኖ ወንድሞቻቸውን እየተቀላቀሉ ነው ተብሏል። የአማራ ፋኖ በሁሉም አቅጣጫዎች ለሚሊሻ፣ ለአድማ ብተናና ለፖሊስ አባላት ፋኖ ወንድሞቻቸውን እንዲቀላቀሉ ተደጋጋሚ ጥሪ ሲያደርጉ መቆየታቸው ይታወቃል።
በዚህም ቀደም ሲል ጀምሮ በርካቶች ፋኖ ወንድሞቻቸውን በመቀላቀል የህልውና ትግሉን እያሳለጡ ይገኛሉ። ከሰሞኑ በየአቅጣጫው የአድማ ብተና አባላትን ጨምሮ ጥቂት የማይባሉ የስርዓቱ መሳሪያ የነበሩ የሚሊሻና የፖሊስ አባላት ለሰሩት ጥፋት ይቅርታ በመጠየቅ የህልውና ትግሉን እየተቀላቀሉ ይገኛሉ ሲሉ ፋኖቹ ተናግረዋል። ስርዓቱ መሸነፉን ያረጋገጡ ጥቂት የማይባሉ ወደ ፋኖ እየተቀላቀሉ ራሳቸውን ከሞት እየታደጉ ይገኛሉ የሚሉት ፋኖቹ አሁንም ድረስ ከጠላት ጋር ተሰልፈው መንገድ በመምራት የጥይት ማብረጃ እየሆኑ ያሉ ከንቶዎችም አሉ። ይልቁንስ ይቅርታ በመጠየቅ ቢመለሱ ይሻላቸዋል ሲሉ ገልጸዋል። የጠላትን ኃይል ከፊት ሆኖ በመምራት በህዝብ ላይ ታሪክ ይቅር ሊለው የማይችል ግፍ እየፈጸሙና እያስፈጸሙ የሚገኙ የአድማ ብተና የፖሊስና የሚሊሻ አባላት መኖራቸው ይታወቃል። በመሆኑም ሌላው ቢቀር ፋኖ ወንድሞቻቸውንና የወጡበትን ማህበረሰብ ይቅርታ በመጠየቅ ፋኖ ወንድሞቻቸውን በመቀላቀል ራሳቸውን ከሞት ቢታደጉ የተሻለ ይሆናል ተብሏል። ከባህር ዳር ከተማ ከሰባት አሜት ወደ ጭስ አባይ ለመግባት የተንቀሳቀሰው የጠላት ሰራዊት በተደረገበት የደፈጣ ጥቃት ድባቅ ተመታም። ሬሽን ጭኖ ወደ ጭስ አባይ ለመግባት በርካታ ተሽከርካሪዎችን ይዞ የተንቀሳቀሰው የጠላት ሰራዊት አንደኛ ክፍለ ጦር ባህር ዳር ብርጌድ ባደረጉት የተቀናጀ የደፈጣ ጥቃት በርካታ ቁጥር ያለው የጠላት ሰራዊት ሙትና ቁስለኛ ተደርጓል። በተደረገው ቅንጅታዊ ጥቃት ሁለት የጦር አመራሮች የተሸኙ ሲሆን ከ25 በላይ የሚሆነው የጠላት ሰራዊት ሙትና ቁስለኛ ስለመደረጉ ተሰምቷል። በዚህም ፋኖ ከፍተኛ ድሎችን በመቀናጀት የመጣውን የጠላት ኃይል አይቀጡ ቅጣት ቀጥቶ በመመለስ ያሰበው ሳይሳካለት እንዲቀር አድርጓል። እንደሚታወቀው በአሁኑ ሰዓት የጠላት ኃይል ሬሽን ለመቀባበልና ከቦታ ቦታ ለመንቀሳቀስ ከባድ ሆኖበታል። ፋኖቹ በተቀናጀ ስልታዊ ጥቃት ድባቅ እየመቱት ይገኛሉ። ሸዋ ጠቅላይ ግዛት በርካታ አካባቢዎች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች ስለመያዛቸውና የአገዛዙ ወንበር አስጠባቂ ወታደሮች ተራ የሽፍታ እንቅስቃሴ እያደረጉ እንደሚገኝ ተነግሯል። ሸዋ ደራ ላይም የህዝብ ልጅ ፋኖ ከጠላት ኃይል ጋር ከፍተኛ ትንቅንቅ እያደረገ እንደሚገኝ ታውቋል። ከዚህ ጋር ተያይዘው ያለውን ሁኔታ በዝርዝር ሊነግረን ፋኖ አዶናይ የስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከፍተኛ አመራር ነኝ። ፋኖ አዶናይ አበበ እባላለሁ። በተለይ እዚህ ሸዋ ውስጥ ከፍተኛ የፋኖ እንቅስቃሴ እንደነበረ እና በተለይ ደግሞ ሸዋ ውስጥ የማንንቀሳቀስበት ነጻ የብልጽግና መሬት እንደሌለ ስንናገር ነበር። በተለይም የሆነውም ያ ነው። ሸዋ ጠቅላይ ግዛት ውስጥ አብዛኛዎቹ ቦታዎች ላይ የፋኖ የሚንቀሳቀስባቸው ቦታዎች ናቸው። ጠላት ወይም ፋሽስት ብልጽግና ኃይል ከትንሽ ከተሞች ውጭ ካምፕ አድርጎ ከመቀመጥ ውጭ የሚያደርጋቸው የፖለቲካ ወታደራዊ እንቅስቃሴ የለም። ባለፉት ሰሞናቶች ወጥ የሆነ ከአዲስ አበባ እስከ ደሴ ድረስ የሚወስደውን የፌዴራል መንግስት መንገድ ብሎም ደግሞ በመራቤቴ ቀጠና ወደ ወሎ ወደ ጎጃም አረብ የሚያምራውን መንገድ ሙሉ ለሙሉ ሸዋ ውስጥ በሚባል ደረጃ መንገዶች ዝግ እንዲሆኑ በወሰነው አዋጅ ከፍተኛ የሆነ የወታደራዊና የፖለቲካዊ ኪሳራ ደርሶበት መንግስት ያንን ለማካካስ የሚመስል መልኩ ከተሞች ላይ አዳዲስ እንቅስቃሴዎችን የሚመራቸው ፋኖ ነው ወይ እኛ የምንመራውን ከተማ በእነሱ ትዕዛዝ ምክንያት ንግድ ተቋማችንን ዘግታቸዋል፣ ተሽከርካሪዎቻችሁን አቁማቸዋል በሚል ህዝቡን እያዋከበ ነው። ከፍተኛ የሆነ ብሮችን እየጠየቀ ነው። Already ሽፍታ ሆኗል ማለት ነው። መንግስት ቀድሞ እሱ የመንግስትነት ላፒስቲክን ይቀባል እንጂ ነገርየው ሙሉ የሽፍትነት ስራ ሲሰራ እንደነበረ ይሄ ስራ የጀመረውም ደግሞ ከአመት በፊት ከዛም በፊት ነው አማራ ላይ ግልጽ ጦርነት ያወጁት። ነገር ግን አሁን በግልጽ እየመጡ የፋኖ ትዕዛዝ ተቀብላችኋል በሚል ምክንያት ብቻ ብዙ ተሽከርካሪዎች ከፍተኛ ገንዘብ እየቀጡ ናቸው። አብዛኞቹ ተሽከርካሪዎች እንዳይንቀሳቀሱ አቁሟቸዋል። አብዛኞቹ ሱቆች፣ ሆቴሎች ዘግተዋቸዋል። መንግስት የሚባል ኃይል እንደሌለን ቀድሞ ስንናገር ነበር፣ ሽፍታ ነበረ። አሁንም ወደዛኛው ሽፍትነታቸው ተመልሰዋል። ከዚህ በተቃራኒ በዚሁ በሸዋ ጠቅላይ ግዛት አንዱ አካል የነበረው ትልቁ በተለይም ደግሞ ሸዋ ውስጥ ካሉ ትልቅ ሰፋፊ ወረዳዎች ሰፊውን ቦታ የሚይዘው ደራ ነው። ደራ ብአዴን የአማራ ሕዝብ የዕዳ ደብዳቤ የሆነ ወይም ደግሞ ጠላቶቹ የሚጠቀሙበት እንደ ሎተሪ እየተሽከረከሩ የፈለጋቸው የሚያሰሩት ብአዴን ሸጦት የነበረው ደራ አሁን በልጆቹ ትልቅ ትንቅንቅ እየተደረገበት ነው ቆይቷል። የደራ ትግል አስመላሽ ኮሚቴዎች ተዋቅረው በሰላማዊ እንቅስቃሴ የመጠየቅ መብት የመጠየቅ እንቅስቃሴም ከፍተኛ ነበረ። ደራን እነ በረከት ስምኦንና እነ ገዱ አንዳርጋቸው የሚመሩት ብአዴን ከሸጠው ቢቆይም፣ እንደ ኦህዴዶች ከሸጠው ቢቆይም፣ ነገር ደራ ላይ እንቅስቃሴ አሁንም ጥላት ህዝባዊ mobilization እያደረገ ፋኖን አጠፋለሁ ብሎ ሙሉ የአማራን ህዝብ ቤቶች እያቃጠለ ነው፣ እየዘረፈ ነው። ይህንን ወይም ደግሞ በሚመልስ መልኩ እዛው ደራ ላይ ሲንቀሳቀስ የነበረው በሻለቃ ስለሺ አበረ የሚመራ አሳምነው ብርጌድ አለ። አጀራት ክፍለ ጦር ሰፊ እንቅስቃሴ ብዙ መስዋዕትነቶችን እየከፈለ ነው። እውነት ከዚህ በላይ ደራ ሰፊ የአማራ ግዛት እንደመሆኑ ብዙ መስዋዕትነቶችን የሚያስከፍል እንደሆነ እናውቀዋለን። ነገር ግን አሁንም በጨለማው ዘመንም ብዙ መስዋዕትነቶች ሲከፈሉበት የነበረ፣ ዛሬም ደግሞ ብዙ መስዋዕትነቶች እየተከፈሉበት ያለ ሰፊው የሸዋ የአማራ ርስት ነው እና እዛ ቦታ ላይ already የገዢው ፋሽስታዊ የብልጽግና ኦህዴዳዊ አገዛዝ ህዝቡን mobilize በማድረግ የደራ አማራን ለማጥፋት የሚመስል መልኩ እንቅስቃሴዎችን ሚኒሻውን የኦሮሞ ልዩ ኃይል ተብዬውን አንጋግተው ሙሉ ለሙሉ ደራን ወረራ ውስጥ አስገብተዋል። አሁንም በፊትም ወረውት ነበረ። በወረራ መልክ ነው የያዙት። Already በግዛታቸው ውስጥ already የደራ የሸዋ ርስት አይደለም ብለው የኦሮሞ ርስት እንደሆነ ካርታ ወጥተውለት ማስተዳደር ከጀመሩ ቆይቷል። ይሄ በብአዴን በህገ ስጦታ መልክ የተሰጠ ነው። እውነት ግን በዚህ የፋኖ ትግል ምክንያት ብዙ መስዋዕትነት የሚከፈልበት ሰፊ የአማራ ብሎም ደግሞ የሸዋ ርስት ደራ ላይ ብዙ ጀግና ፋኖች እየተዋደቁ ነው። የአማራ ፋኖ ሸዋ ጠቅላይ ግዛት ከፍተኛ እንቅስቃሴ እያደረገ ነው። ከዚህ በላይ ገና ብዙ መስዋዕትነት የሚያስከፍል ትግል እንደጀመረው ነው የሚገባን እኛ። ሁኔቶች የሚደነግጥ ወደኋላ የሚሸበር ትግል አልጀመርንም። ይህ ግን ያን ያክል ሰሞኑን በደራ አካባቢ ላይ ጠላት ወይም ደግሞ ገዢው ኦህዴዳዊ አገዛዝ የደረሰበትን የፖለቲካ ኪሳራ ለመመለስ በሚመስል መልኩ ከፍተኛ እንቅስቃሴ እያደረገ ነው። ብዙ መስዋዕትነቶችን አስከፍሏል። ብዙ የንጹሐን አማራዎች ቤት ተቃጥሏል። ከአካባቢው ላይ ተሰደው እንዲጠፉ ነው ፍላጎቱ። ደራ ላይ በዛ ልክ ነው ያለው አዲስ ሁኔታ። ሸዋ ውስጥ ሌላው አካባቢ ላይ ያለው እንዲሁ ሰላማዊ ዜጋውን የፋኖን ትዕዛዝ አክብራችኋል በሚል ከተሞች ላይ እንደነገርኩሽ የንግድ ተቋማትን ማሸግ፣ ሹፌሮችን መኪኖቻቸውን ቁልፎቻቸውን እየነጠቁ ማቆም፣ ሁሉም አማራ ላይ ግልጽ የሆነ ጦርነት ካወጁ ቢሰነብቱም አሁን ደግሞ ሰምታችኋል በሚል የማንገላታት ስራ እያደረጉ ነው። ነገር ግን አማራ ትናንትም ዛሬም ከውድ መስዋዕትነት ከሚከፍሉ ልጆች ጎን እንደሆነ እያሳየ ነው። ሸዋ ውስጥ ያለው ትግል።
በደቡብ ክልል ማርቆ ወረዳ ማንነትን መሰረት ያደረገ ጥቃት ተፈጽሟል። በዚህም አንድ የቤተሰብ አባላትን ጨምሮ ሰባት ሰዎች ስለመገደላቸው ተሰምቷል። ግድያው የተፈጸመው ልዩ ቦታው ዲዳ ሀሊቦ በተባለ ቀበሌ ውስጥ መሆኑን የአካባቢው ነዋሪዎች ተናግረዋል። ለሟች የቅርብ ቤተሰብ አባል መሆናቸውን ለዶይቼ ቬለ የተናገሩት አቶ ሁሴን ለመንጎ የተባሉ የዲዳ ሀሊቦ ቀበሌ ነዋሪ ታጣቂዎቹ ጥቃቱን ባለፈው ማክሰኞ የፈጸሙት ሟቾቹ ሌሊት በተኙበት የተኩስ እሩምታ በመክፈት ነው ብለዋል። በጥይት ከተመቱት 12 ሰዎች መካከል የሰባቱ ሕይወት ወዲያውኑ ማለፉን የጠቀሱት የዓይን እማኙ ከሟቾቹ መካከል አራቱ የአንድ የቤተሰብ አባላት ሲሆኑ ሁለቱ ሕጻናት ናቸው ብለዋል። የቀብር ስነ ስርዓታቸውን በትናንትናው ዕለት ስለመከናወኑ ተነግሯል። ጥቃቱ ማንነትን መሰረት ያደረገ ዘግናኝና ታቅዶበት በህጻናት ላይ ጭምር የተፈጸመ መሆኑን የጠቀሱት የሟች ቤተሰብ አሁን ላይ በጥቃቱ የቆሰሉ አራት ሰዎች በወራቤ ሆስፒታል እንደሚገኙ ተናግረዋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።